አእምሮ እስረኛ መሆን የለብንም። አእምሯችን ራሳችን እንዳደረግነው ነው የሚሆነው። ራሳችን ወደ ኋላ ካሰብን እሱን ወደ ኋላ ያስባል። ምክንያቱ ሁለቱም የየራሳቸው ስራ አላቸው አእምሯችን ማለት ነው። ሁለቱ ክፍልፋይ አላቸው። እነዚህ ክፍልፋዮች ደግሞ የየራሳቸው ስራ አላቸው። ንቁ አእምሯችን ብዙ ነገር ያስባል፣ ግን በድብቁ አእምሯችን ወደ ኋላ ይከለከላል። ለምን? ድብቁ አእምሯችን ከመጀመሪያ ይዘነው የመጣ ነው የተደበቀ ኃይል አለ። ያን ኃይል ግን እውነት ይሁን ሐሰት ዝም ብሎ እየወሰደ ስለሚያጠራቅመው እሱንን ሐሰት የሆነ ነገር ይዘነው ያደግነው እዛ ተደብቆ ስለነበረ የሆነ ንቁ አእምሯችን ጥሩ ነገር ሲያመጣ አይ አይደለም ይሄ ነው ብሎ እየተማጎተው ነው ማለት ነው። እየተማጎተው ነው። ለምን? ስለዚህ እሱንን እየተማጎተው ያለውን በምን እናወጣዋለን የሚል ነገር ደግሞ ወደ አእምሯችን መምጣት አለበት። እንዴት ነው የሚወጣው? ጥሩ ነገር በማስገባት ነው። ጥሩ ነገር በዲሲፕሊን ወደፊት ካልን እሱንን ነገር ማስወገድ እንችላለን ማለት ነው። እሱንን ካላስወገድን ደግሞ ማንም ነገር መስራት አንችልም። ስለዚህ እሱንን እናስወግደው፣ paradigm shift እናድርግ። አወቅነው አይደለ? ድብቁ አእምሯችን ስንት ኃይል እንዳለውም እናውቃለን፣ ስንት አቅም እንዳለው እናውቃለን። 80%ቱ የእሱ አቅም ነው። 90%ቱ ማለት ነው። 90 ወይም ከዛ በላይ ማለት ነው። ንቁ አእምሯችን ምንም የተወሰነ ነገር active ሆኖ ይሰራል፣ ወዲያውን ደግሞ ይረሳዋል። ነገሮቹ shift ያደርጋል ማለት ነው። በሱም በቀላሉ እንደ ዋርድያ ሆኖ ሲጠብቀው የሆነ ግጭት ያደርጋሉ። ያን ደግሞ ድብቁ አእምሯችን ካሸነፈ እኛ ወደቅን ማለት ነው። ድብቁ አእምሯችን የሚባለው እሱ ነው። በጥሩ ነገር ከሞላ ነው እሳ ንቁ አእምሯችን ይሄ እሰራለሁ ካልኩ እሱ በድብቁ አእምሮ ታግዘህ ወደ ፈለግከው አቅጣጫ መድረስ ችሎታ አለህ ማለት ነው። ችሎታው ታዳብረዋለህ። እዛንን ያሰብከው ቦታ መድረስ ትችላለህ ማለት ነው። ስለዚህ ዋና ኃይላችን መሆን ያለበት የት ነው የሚለው ነገር አሁን መጣላችሁ አይደለ? እሱንን ዓለም ላይ የሚሰሩ ሰዎች ከየት ተነስተው የት እንደደረሱ ታውቃላችሁ? ከየት ደረሱ? ከየት መጥተው ነው? ብዙ ሰዎችም ዙሪያችሁ ያለው ሰዎች ማየት ትችላላችሁ። ትንሽ ከእናንተ አልፈው የሄዱ፣ እናንተ ግን ወደ ኋላ የቀራችሁበት ምንድን ነው ምክንያቱ ብላችሁ ካያችሁ ፍራቻ ነው። ያን ፍራቻ ደግሞ የሐሰት ፍራቻ ነው። ራሳችን የፈጠርነው፣ ከባቢያችን አይተን ያየነው ግን አስፈሪ የሚመስለን የሚያስፈሪ ነገር ነው፣ የሚያስፈራ ነገር ነው። ስለዚህ እሱንን ነገር ማስወገድ አለብን። እሱን ካስወገድን ግን ከፈለከው ደረጃ መድረስ እንችላለን። ተነሳችሁ፣ ተነሱ፣ ተነሱ። ምንም ያስፈራ ነገር የለም። እያንዳንዳችን ወደዚች ዓለም የመጣነው በምን ምክንያት ነው ብለን፣ ወደዚች ዓለም የመጣነው በምክንያት ነው። ያን ምክንያትስ ምንድን ነው? እኔ የምሰራው ነገር ምንድን ነው? ለሌላ ተከታይ ሆነን ለምን እስከ መቼ ነው የምንጠብቀው የሚለው ነገር ማየት አለብን። ምክንያቱ እኛ ለሰው የምንጠብቅ ከሆነ ያን ሰው የራሱ ድርሻ ነው እየሰራ እየሄደ ያለው። እኛሳ ከራሳችን ከእኛ የሚጠበቀው ነገር ለምንድን ነው የማንሰራው? ፈሪ ሆነን በቃ እጅ ሰጥተናል። እንደዚህ ከሆነማ ሰው ለምን ሆንን ብለንም መማጎት አለብን። ምክንያቱ እጅ ከሰጠን ለምንድን ነው? እጅ መስጠት የለማ ዓለም ላይ። እጅ ከሰጠህ አንተ ሰው አይደለህ። ተከታይ ዝም ብለህ ምንም ማንም ሰው የሰጠ መብላትና ማንም የመራህ ወደ ፈለግከው አቅጣጫ እንድትሄድ አንተ የተጋበዝክ ነው ማለት ነው። ውሃ ትሆናለህ ማለት ነው። ውሃ ታውቃላችሁ አይደለ? አንዱ መሪ ካለ ዝናብ ሲዘንብ ጎርፍ ይመጣል። ጎርፍ ሲሄድ አንደኛው በቀደም ያለው ቀድሞ ሲሄድ እሱ ተከትሎ ይሄዳል። በቃ ስለዚህ እንደሱ ፍጡር ሆናል ማለት ነው። ስለዚህ ከዛ መውጣት አለብህ። ሰው ነህ። ሰው ለምንድን ነው ሰው የሰራው እኔ ማልሰራው ለምንድን ነው ብለህ ደፍረህ ተጋጠመው። አእምሮ shift አድርገው። Paradigm shift ማድረግ ያለብህ አንተ ነህ። ማንም አካል አይደለማ። አንተ ነህ ለአንተ መሪ ያለኸው። ማንም አካል የሚመራ ሰው የለም። ለማንምም አትጠብቅ። ማንም ሰው ለአንተ የሚረዳ የለም። ለራሱ ነው የሚሰራው ያለው ሰው። ለራሱ የሆነ ብቃት ትግል ላይ ነው ያለው ራሱ ሰው አንተ የጠበቅከው ማለት ነው። እሱ እንዲያመቻችልህ ሳይሆን አንተ ለራስህ አመቻችተህ ወደ ፈለግከው አቅጣጫ ለመሄድ ተነሳሳ፣ ተነሳሳ፣ መነሳሳት አለብህ። አለበለዚያ ግን ወድቀህ ትቀራለህ እንደ ጉንዲ ማለት ነው። ተረዳህ አይደለ?
ይህ ነገር ከሆነ ለምን አይነቃቃም? ለምንስ አቅሜ ውስጤ አቅሜ ፈትሼ ምንድን ነው የተሰጠኝ ብለህ የማይጠይቀው ለምንድን ነው? ያን የተሰጠኝ ካገኘሁ በኋላሳ ወደፊት ማይሄደው እሱንን ተከትዬ እሱን ለማድረግ እኔ ማይነቃቃ ለምንድን ነው ብለህ አንተ መስራት ያለብህ አንተ ነህ፣ ሌላ ሰው አይደለም። ምክንያቱ እያንዳንዱ ሰው የየራሱ የተሰጠው ስጦታ አለ፣ talent አለው። Talent ኡ መጠቀም የእሱ ፋንታ ማለት ነው። እጅ ሰጥቶ talent ኡ ውስጡ ሳይፈትሽ ዝም ብሎ የሰው ተጎሳሽ ሆኖ መቅረትና አንተ ውስጥ አውቀህ የሚያስፈራህ ነገር ነው። ምንድን ነው የሚያስፈራኝ ነገር? ወደ ኋላ የሚያስደርገኝ ነገር ማን ነው? የሚያስቀረኝ ነገር ማን ነው ብለህ አይተህ እሱንን ተጋፍጠህ ወደፊት በዲስፕሊን አእምሮ habitual የሆነ action እያደረክ ማለት ነው። Habitual የሆነ action ልምድ atomic ፍራቻ ማለት illusion መሆኑ፣ ሀሰት መሆኑ፣ ራስህ የፈጠርከው ዓለም ላይ የተፈጠረ ምንም ነገር ግን የሚያስፈራ የሌለ መሆኑ ታውቃለህ። ይህንን ካወቅህ ደግሞ አንተ ይህንን ነገር ማስወገድ አለብህ። አንተ ነው ማስወገድ ያለብህ። ማን ነው የሚያስወግደው? Illusion ነው ብያለሁ እኮ፣ illusion መሆኑም ታውቀዋለህ። አንተ ግን ደፍረህ እሱንን ሰንጥቀህ መሄድ ድፍረት ያልሰጠህ ምክንያት ምንድን ነው? ይህ ነገር ወደ ኋላ የሚያስደርግህ ምንድን ነው? Wow፣ ይህ ራስ በራስ ግጭት አትፍጠር። ምክንያቱ ድብቁ አእምራችንና ንቁ አእምራችን ጥላቻ እንዲፈጥሩ፣ የሆነ ውጊያ እንዲፈጥሩ አእምራችን ላይ አንተ አትፍጠራላቸው። ፍራቻ የምንላቸው የእነሱ ውጊያ ነው። አእምራችን ያለው illusion የሚያደርጉት ወይ ደግሞ ውጣ ግባ፣ አትወጣም አትገባም የሚለው ነገር እዛ እየተመላለሰ መሆኑ ነው። ዝናው እየዘነበ ነው ዛሬ አሁን እያየኸው ነው። ተፈጥሮ ሂደት ነው። ለምንድን ነው የመጣው ተፈጥሮ? አንተን እዛ ዓለም የመጣው በዛ ነው። ስለዚህ አስተውል። ምን እያደረግክ ነው? አትሰራም እንዴ? መስራት አለብህ እኮ። አንተ እዚህ ዓለም የመጣኸው ምን ለመስራት ነው? ምን ለማድረግ ነው? ይሄ ሁሉ ይታያሃል። ማን ነው ወደ ኋላ የቀረኸው? በምን ምክንያት ነው? አንተ ነው መሪው። ለአንተ ሌላ የሚመራስ አካል የለም እቻ ዓለም ላይ። አንተ ለአንተ ወደ ፈለከው አቅጣጫ ካልወሰድክ ማንም ሰው ወደፊት ሆኖ የሚመራህ ሰው የለም።